በአጠቃላይ በክልሉ የነበረው የሰብአዊ መብት ጥሰቶች ምን ምን ነበሩ?
በጄል ኦጋዴን በሰፊው እንደተጻፈው ሰዎችን ከነብር ጋር ከጅብ ጋር ማሰር፣ ሴቶች መድፈርን በጣም ሰፋ ባለ ሁኔታ በተለያዩ ቦታዎች መድፈር፣ እንደዚህ አይነት ነገሮች ናቸው ሲካሄዱ የነበሩት።
በክልሉ የነበረው የሰብአዊ መብት ጥሰት ላይ እውነት ተሳታፊ የነበሩት የክልሉ አመራሮች ብቻ ናቸው ወይ?
ጅጅጋ ከተማ ላይ ደግሞ በሶማሌዎች ላይ ብቻ ሳይሆን በሶማሌ ያልሆኑ ብሔረሰቦች በተለይም ደግሞ ሌሎች እምነት ያላቸው ሰዎችን የማረድ የመግደል ሁኔታዎች ተፈጽሟል።
የክልሉ ጥፋቶች ላይ የሌሎች ተልዕኮ ምን ነበረ? በተለይ እጃቸውን በማስገባት በኩል ላይ፣ ይህን ችግር በመፍጠር በኩል ላይ እናንተ የገመገማችሁት ነጥቦች አሉ ማለት ይቻላል?
እዚህ ለነበረው አመራር እና ለነበረው ህዝብ የነበረው ንቀት totally የሚገርም ነው የነበረው ህዝብ። ይህን ሲፈጽም የነበሩት በአብዛኛው የህወሓት መኮንኖች እና ሹማምንት ናቸው፣ የፖለቲካ ሹማምንት።
አሁንም ጉዳታችን አልተፈወሰም፣ ችግሮች አሉብን፣ የክልሉ መንግስት የተለያዩ ማቋቋሚያዎችን እየሰጡን አይደለም የሚልም ያነሳሉ።
የዛሬ 4 ዓመት አካባቢ ነው መሰለኝ እንደገና ታናሽ ወንድሜ ሌሎቹ ሲገደሉ እንደነበረ እሱ ደግሞ ጊዜው ደርሶ ተገደለ። ወንድሜ ተቃዋሚ ነው ተብሎ ማለት ነው። ችግር እንደነበረ ያሳያል። ብቻውን አይደለም የተገደለው። እንደዚሁ አይነት ወንድማችሁ ቤተሰባችሁ ለምን መንግስት ይቃወማል እየተባሉ የሚገደሉ ሰዎች እንደነበረ ማሳያ ነው። የተበላ አንድ ፕሮጀክት እስቲ፣ ደሞዝ ያልተከፈለው አንድ ሰራተኛ፣ በስራ ማስኬጃ እጦት ምክንያት ያልተደረገ ስራ አለው። ስለዚህ በአጠቃላይ ሙስና በመዋጋት በኩል ባደረግነው ስራ ደስተኞች ነን።